ሰላም ሰላም፣ የተከበራችሁ የተወደዳችሁ ውድ የቻናል ተመልካች ተከታታዮች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም የሚለው እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ እንደምታስታውሱት ከዚህ በፊት የ2015 ተፈትነው የነበሩትን የስድስተኛ ክፍል ሂሳብ መልቀቂያ ፈተና በአምናው በነበረው ለ2016 ተፈታኞች ሰርቼ ነበረ። ሙሉን ማለት ነው። 30 ጥያቄ ነበረ፣ እየከፋፈልኩኝ ቪዲዮ ሰርቼ ነበረ። ዛሬ ደግሞ እንግዲህ ከዛ ቀጥሎ አሁን ደግሞ በዘንድሮ በ2016 ለሚፈተኑት፣ 2017 ለሚፈተኑት ደግሞ 2016 የተፈተኑትን የሂሳብ መልቀቂያ ፈተና ይዤላችሁ መጥቻለሁ ማለት ነው። ይህ እንግዲህ የመጀመሪያ ክፍል ነው የሚሆነው ማለት ነው። እንግዲህ አምና 2016 ላይ የተፈተኑትን ነው ለ2017 ለሚፈተኑት ይረዳቸው ዘንድ ይዤ መጥቻለሁ ማለት ነው። ስለዚህ ይህ በማንኛውም by any means ይህ ቪዲዮ የሚደርሳችሁ ወላጆችም ልትሆኑ ትችላላችሁ፣ እህት ወንድሞች ልትሆኑ ትችላላችሁ። ይህ ቪዲዮ ለሚመለከተው ሰው አደርሱልኝ። ምክንያቱም የሚመለከተው ደግሞ ተማሪ ነው እና ተማሪ የስድስተኛ ክፍል ተማሪዎች ነው የሚመለከተው። እንግዲህ ወላጆችን ብትሆኑ ይህንን ነገር ማበረታታት አለባችሁ ማለት ነው። አልባሌ ነገር ከሚያዩ ወይም ደግሞ ያልሆነ ነገር ገብተው እንግዲህ በስልክም በተለያየ device እንግዲህ ገብተው ሌሎች ሌሎች ነገሮችን ከሚያዩ እንደዚህ አይነት ልጆች ቢመለከቱ ቢያዩ የተሻለ ነው ብዬ ነው የማስበው እና የምመክረው፣ recommend ማድረገው ማለት ነው። ይህ ፈተና ደግሞ ለ2017 ለሚፈተኑት ሚኒስትሪ ጥያቄ ይጠቅማቸዋል ብዬ አስባለሁ ማለት ነው። ስለዚህ ሁላችሁም እህት ወንድሞች፣ ወላጆች ሁላችሁም ለተማሪዎች ማድረሳችሁን አትርሱ። ምናልባት እንግዲህ እናንተ ናችሁ guide የምታደርጓቸው እንዲያጠኑ። ይህንን ካያችሁ ጥሩነቱን እናንተ አይታችሁ ለልጆቻችሁ ደግሞ እንዲያጠኑ ማድረግ ነው። እናንተን አይጠቅምም፣ ግን ለልጆቻችሁ የሚጠቅምና የማይጠቅም መሆኑን ደግሞ ማየት ትችላላችሁ ማለት ነው። ስለዚህ እንግዲህ እናንተ ደግሞ like፣ share፣ subscribe በማድረግ ተባበሩኝ። ከእናንተ የማገኘው like፣ ከእናንተ የማገኘው subscribe፣ ከእናንተ የማገኘው share ማድረጋችን፣ comment ኣችሁ ለኔ ገንቢ ነው የሚሆነው እና ያ ነው ለኔ ገንዘብ የሚሆነው። እና እንግዲህ share፣ like፣ comment በማድረግ ተባበሩኝ። Subscribe በማድረግ ተባበሩ፣ ቤተሰብ ሁኑ። ስለዚህ በቀጥታ ወደ ጥያቄው እመጣለሁ። እዚህ ጋር እንደምትመለከቱት የአዲስ አበባ ከተማ የ2016 የስድስተኛ ክፍል ሂሳብ መልቀቂያ ፈተና ክፍል 1 ይላል። የአዲስ አበባ ከተማ፣ ይህ እንግዲህ ለአዲስ አበባ ተማሪዎች ነው ማለት ነው። ክልል ላይ እንግዲህ ምናልባት እንግዲህ I don't know፣ ትምህርቶቹ ይገናኙ አይገናኙ አላውቅም። ግን እንግዲህ እኔ የሚጠቅማችሁ ሰዎች በሙሉ እንድትጠቀሙ recommend አደርጋለሁ ማለት ነው። So ወደ ጥያቄ ስመጣ ጥያቄ ቁጥር 1፣ ከሚከተሉት ሙሉ ቁጥሮች ውስጥ ተጋማሽ ያልሆነው የቱ ነው ይላል። ከሚከተሉት ሙሉ ቁጥሮች ውስጥ ተጋማሽ ያልሆነው የቱ ነው ይላል። ስለዚህ ተጋማሽ እና ኢ ተጋማሽ የሚሉ ነገሮችን ማወቅ አስፈላጊ ነው ማለት ነው፣ ይህንን ጥያቄ ለመመለስ ማለት ነው። ተጋማሽ የሚባለው እንግዲህ even number የምንለው ነው። ኢ ተጋማሽ የምንለው ደግሞ odd number የምንለው ነው በእንግሊዝኛ ማለት ነው። ስለዚህ እነዚህ even number ኦች ደግሞ ያለ ቀሪ የሚካፈሉ ቁጥሮች ናቸው። ያለ ቀሪ የሚካፈሉ ቁጥሮች ሲሆኑ odd የምንላቸው ቁጥሮች ደግሞ ቀሪ የሚኖራቸው ድርሻ እና ቀሪ የሚኖራቸው ናቸው ማለት ነው። ስለዚህ ከዚህ ውስጥ እንግዲህ 230 አሌታዋ ጥያቄውን ላንብበው። ከሚከተሉት ሙሉ ቁጥሮች ውስጥ ተጋማሽ ያልሆነው ይላል። አንድ ደግሞ ልትረዱ የሚገባው ምንድን ነው? ያልሆነ፣ ተጋማሽ ያልሆነው ነው የሚለው። እኔ እንግዲህ ያው ካለኝ experience የተረዳሁት ምንድን ነው፣ አንዳንድ ልጆችን ሳስጠና ምንድን ነው ማየው ስህተት የሆነውን የሚለውን ያልሆነውን ብሎ የሚያነቡ ተማሪዎች አሉ ማለት ነው። ያልሆነው የሚለውን የሆነውን ብለው፣ የሆነው የሚለውን ደግሞ ያልሆነው ብለው የሚረዱ ልጆች አሉ። ይህ ከምንድን ነው የሚመነጨው? ከመሰላቸትና ከመቸኮል ነው። እና እንግዲህ ጥያቄዎችን የመጀመሪያና የመጀመሪያ ጥያቄዎችን ትኩረት ሰጥቶ ለመስራት የመጀመሪያው መሆን ያለበት ጥያቄውን በትክክል ማንበብ መቻል ላይ ነው። በትክክል ማንበብ መቻል ላይ ነው። ካለበለዚያ በትክክል የተሰጠንን ጥያቄ በትክክል ማናነበው ከሆነ ለምንሰራው ለምንመልሰው መልስ ስህተት ይኖራል ማለት ነው። ስህተት ይኖራል ማለት ነው። ስለዚህ ጥያቄዎችን ስትሰሩ በአግባቡ በእርጋታ አትኩሮታችሁን እዛ ላይ አድርጋችሁ ማንበብ ይጠበቅባችኋል ማለት ነው። ስለዚህ ተጋማሽ ያልሆነው ነው የሚለው፣ ያልሆነው ነው የሚለው፣ የሆነው ሳይሆን ያልሆነው ነው የሚለው። ስለዚህ እንደዚህ አይነት ነገሮች ላይ፣ አሉታዊ የሆኑ ነገሮች ላይ focus ማድረግ ይጠበቅባችኋል። ፈተናም ብዙ ጊዜ ያልሆነው ይበዛል፣ የሆነው ያልሆነው ምናምን የሚሉ ነገሮች ይበዛሉ እና ይህንን practice ማድረግ ወይም ደግሞ መለማመድ ይጠበቅባችኋል ማለት ነው። ጥያቄውን አትኩራችሁ ማንበብ፣ እያንዳንዱን ጥያቄ ምን ለማለት እንደፈለገ በትክክል ካላነበባችሁ በስተቀር ትርጉሙም ይዛባባችኋል እና በትክክል ለማንበብ ሞክሩ እላለሁኝ ማለት ነው። ስለዚህ ሀሌታው ሀ 230 ለ 7234፣ ሐመሩ ሐ 421 መ 5100 5100 176 5176። ስለዚህ ተጋማሽ ያልሆነው የተባልነው እቺን የመጨረሻውን digit እንመለከታለን። የአንድ ቤቷን የመጨረሻውን digit እንመለከታለን። የመጨረሻው digit 0 2 4 6 8 ካልሆነ ቁጥሩ ምንድን ነው ማለት ነው? ተጋማሽ ቁጥር ነው ማለት ኢ ተጋማሽ ቁጥር ነው ማለት ነው። 0 ካልሆነ፣ 2 ካልሆነ፣ 4 ካልሆነ፣ 6 ካልሆነ፣ 8 ካልሆነ ቁጥሩ ያ ቁጥር ኢ ተጋማሽ ቁጥር ነው ማለት ነው። ምን ማለት ነው? 3 ከሆነ፣ 5 ከሆነ፣ 7 ከሆነ፣ 9 ከሆነ ኢ ተጋማሽ ቁጥር ነው ማለት ነው። ስለዚህ ምንድን ነው ከዚህ ውስጥ ስለዚህ አሁን ይሄ ተጋማሽ ነው፣ ይሄም ተጋማሽ ነው። ምክንያቱም የመጨረሻው digit 4 ስለሆነ ማለት ነው። ይሄ ተጋማሽ ነው፣ ይሄ ደግሞ ተጋማሽ ነው ማለት ነው 6 ሲሆን፣ ስለዚህ መልሳችን ሐመሩ ሐ ይሆናል ማለት ነው። አንድ ኢ ተጋማሽ ስለሆነ፣ ተጋማሽ ያልሆነው ስለሚለን እዚህ ውስጥ ተጋማሽ ነው፣ 4 ተጋማሽ ነው፣ 6 ተጋማሽ ነው፣ 0 ተጋማሽ ነው። ስለዚህ እዚህ ውስጥ ያልሆነው አንድ ነው ማለት ነው። ይህ ቁጥር ያለ ቀሪ አይካፈልም ማለት ነው። ያለ ቀሪ አይካፈልም። ስለዚህ መልሳችን ሐመሩ ሐ ይሆናል ማለት ነው። ጥያቄ ቁጥር 2፣ ከሚከተሉት ሙሉ ቁጥሮች ውስጥ የአምስት ተካፋይ የሆነው የቱ ነው? የአምስት ተካፋይ የሆነው የቱ ነው ይላል። የአምስት ተካፋይ የሆነው የቱ ነው ይላል። አሁንም ላስታውሳችሁ የምፈልገው ነገር ምንድን ነው? ተካፋይ፣ ድርሻና አካፋይ የሚባሉ ነገሮችን ማወቅ አስፈላጊ ነው ማለት ነው። ተካፋይ እኩል ይሆናል አካፋይ ሲባዛ በድርሻ ይሆናል ማለት ነው። በድርሻ ይሆናል። ይሄ ከተሰጠን፣ በድርሻውን ካወቅን፣ አንዱ ከተሰጠን፣ ይሄ ከተሰጠን በዚህ በሁለቱም ጎን አካፍለን አካፋዩን እናገኛለን ማለት ነው። ተካፋይ ከሆነ ግን አካፋዩንና ድርሻውን እንትን ብለን አባዝተን ማግኘት እንችላለን ማለት ነው። ለምሳሌ 246 ሲካፈል ለሁለት ቢለኝ ይሄ ምንድን ነው የሚሆነው? ስለዚህ በዚህ አሁን በጻፍኩት ህግ ይሄኛው አካፋይ ይሆናል። ይሄ ደግሞ ተካፋይ ይሆናል። እዚህ ጋር የማገኘው ቁጥር ደግሞ፣ ከላይ የማገኘው ቁጥር ደግሞ ድርሻ ይሆናል ማለት ነው። ስለዚህ ይሄ ቁጥር normally ባካፍለው 246 ሲካፈል ለሁለት ባረገው 2 24 12 ጊዜ ይደርሳል። 24 ነው፣ ምንም ጥርጥር የለውም። 0 6 ትወርዳለች። 6 ሲካፈል ለሁለት 3 ጊዜ፣ 3 ጊዜ 2 6 ነው። ስለዚህ 0 ይሆናል ማለት ነው። 0። ስለዚህ ቀሪ የለውም። ቀሪ 0 ከሆነ ደግሞ ድርሻው እኩል ነው የሚደርሰው ማለት ነው። እኩል ይደርሰዋል ማለት ነው። ያለ ቀሪ ነው የሚደርሰው ማለት ነው። ስለዚህ አሁን ይህን ቁጥር ለማግኘት 123ን በሁለት አባዝታችሁ ይህንን ቁጥር ማግኘት አለባችሁ ማለት ነው። በዚህ አካሄድ አሁን 246 እኩል ይሆናል አካፋዩ 2 ነው ሲባዛ ድርሻው 123 ነው ማለት ነው። ስለዚህ 123ን በሁለት ስታበዙት መልሶ ይህንን መስጠት አለበት ማለት ነው። 2 ሲባዛ በ3 6 ነው። 2 ሲባዛ በ2 4 ነው። 2 ሲባዛ በ1 2 ነው ማለት ነው። ስለዚህ መልሳችን 246 ትክክል ነው ማለት ነው። ትክክል ነው ማለት ነው። ስለዚህ አሁን የተጠየቅነው የአምስት ተካፋይ የሆነው የቱ ነው? የአምስት ተካፋይ የሆነው የቱ ነው? የሆነው የቱ ነው የሚለው። ስለዚህ የአምስት ተካፋይ የሆነውን ከዚህ ውስጥ በማካፈል ማግኘት እንችላለን ማለት ነው። በማካፈል ማግኘት እንችላለን። So እዚህ ጋር ስለጠፋ ትንሽ የሆነው ነው የሚለው፣ አካፋይ የሆነው። አሁን ተመልከቱ፣ ቅድም ካልኩኝ ጋር ተመሳሳይ ነው ማለት ነው። ተጋማሽ ያልሆነው ነበረ ቅድም፣ አሁን ደግሞ የሆነው ነው የሚለው ማለት ነው። ስለዚህ ይህንን ቁጥር ምን እናደርጋለን? አካፍለን እናገኛለን ማለት ነው። አካፍለን እናገኛለን። ስለዚህ ለአምስት የመጀመሪያውን ለአምስት ይህንን ላካፍለው፣ 251 ሲካፈል ለአምስት አደርጋለሁ፣ 25 አምስት ጊዜ ይደርሳል። ስለዚህ 50 ጊዜ ይደርሳል። አንድ ላይ 50 ጊዜ፣ 50 ሲባዛ በአምስት ጊዜ አምስት 25 ነው። 25 ነው። ዜሮ እንጨምራለን ማለት ዜሮ እዚህ ጋር ስላለች እሷን ዜሮ እንጨምራለን። ከዚህ ስትቀንሱት ስንት ይመጣል? አንድ ቀሪ ይቀራል። ከዛ ዜሮ እዚህ ጋር ዜሮ ነው። ከ25 25 ምንም፣ ከአንድ አንድ ትወርዳለች ማለት ነው። አንድ ትወርዳለች። ከ25 5 ምንም የለም፣ ቀሪ አንድ አለው ማለት ነው። ስለዚህ አይካፈልም ማለት ነው። 970ን ደግሞ ልመልከት። 970 ሲካፈል ለአምስት ስንት ጊዜ ይደርሳል? ይሄ 9 ሲካፈል ለአምስት አንድ ጊዜ፣ አንድ ጊዜ አምስት አምስት፣ ከ9 አምስት አራት ስንቀንሰው አራት ይቀራል። አራት ለአምስት ስለማይችል ሰባት ትወርዳለች። 47 ሲካፈል ለአምስት ዘጠኝ ጊዜ፣ ዘጠኝ ጊዜ አምስት 45፣ 47 ላይ 45ን ስቀንሰው ሁለት ይቀራል። ስለዚህ ሁለት ለአምስት ስለማይችል ዜሮ እዚህ ጋር አለችኝ፣ ዜሮ ትወርዳለች። 20 ሲካፈል ለአምስት አራት። ስለዚህ አሁን ያገኙት 194 ሲባዛ በአምስት አድርገው ይሄንን መስጠት አለበት። አምስት ጊዜ ዜሮ፣ አምስት ጊዜ አራት 22 አለኝ። አምስት ጊዜ ዘጠኝ 45፣ ከሁለት ጋር 47፣ አራት አለኝ። አምስት ጊዜ አንድ አምስት ሲደመር አራት ዘጠኝ፣ 970 ትክክል ነው ማለት ነው። ስለዚህ ለ970 ለአምስት ተካፋይ ነው ማለት ነው። ለእነዚህ በእርግጠኝነት አይካፈልም። እስኪ እንሞክረው። 113 ሲካፈል ለአምስት ቀሪ ይኖረዋል። እርግጠኛ ነኝ። ሁለት ጊዜ 10 አንድ 13፣ ሁለት ጊዜ አሁንም 10 3፣ ቀሪ 3 አለው ማለት ነው። 826 ሲካፈል አምስት ለአምስት እናድርግና እናካፍለው። 8 አንድ ጊዜ አምስት ሶስት ሁለት ትወርዳለች። 32 ስድስት ጊዜ 32 ይወርዳል። አሁንም ስድስት 26 አምስት ጊዜ 25፣ ከስድስት ላይ አምስት አንድ፣ ከሁለት ሁለት ምንም። ስለዚህ ቀሪ አንድ አለው። ስለዚህ ሁሉም አይሆኑም። መልሳችን የሚሆነው ለ ነው ማለት ነው። ለ970 መልሳችን ይሆናል ማለት ነው። Okay፣ የሚቀጥለው ጥያቄ ደግሞ ጥያቄ ቁጥር 3 የ455 አካፋይ የሆነው የቱ ነው? አሁንም የሆነው ነው የሚለው ልጆች፣ የሆነው ነው የሚለው። ስለዚህ የሆነው የቱ ነው? ያልሆነው ሳይሆን የሆነው ነው የሚለው። ስለዚህ 455 አካፋይ የሆነው፣ አሁን ደግሞ አካፋይ ነው ፈልጉ። ቅድም አካፋዩ ተሰጥቶን ተካፋይ የሆነው ፈልግ ነበር። አሁን ደግሞ ተካፋዩ ተሰጥቶን አካፋይ ፈልጉ ነው። እሺ፣ ስለዚህ ከዚህ እያንዳንዳቸውን እያካፈልን እንሄዳለን ማለት ነው። 455 ሲካፈል ለሶስት፣ አራት ሲካፈል ለሶስት አንድ ጊዜ፣ ሶስት አንድ አምስት፣ 15 ሲካፈል ለሶስት አምስት ጊዜ 15፣ ከ15 አምስት ምንም፣ አምስት ትወርዳለች። አምስት ሲካፈል ለሶስት አንድ ጊዜ፣ አንድ ጊዜ ሶስት ሶስት ሁለት። ስለዚህ ይሄ ቀሪ ሁለት አለው ማለት ነው። አይሆንም። ቀጥሎ ደግሞ 455ን ለ13 እናካፍላለን። ለ13 እናካፍላለን። 45፣ አሁን 45 ለ13 ስንት ጊዜ? ሶስት ጊዜ። በአራት ብናደርገው 52 ነው። በአራት 13 በአራት ሁለት አንድ አራት ጊዜ አንድ አራት ሲደመር አንድ 52 ነው። ስለዚህ ይበዛል በአራት፣ 13 በአራት ይበዛል፣ በ3 39። ስለዚህ ይሄ ስንት ይቀራል? 6። 6 ለ13 ስለማይችል አምስት ትወርዳለች። 65። 65 ሲካፈል ለ13፣ 65 ሲካፈል 13 I think አምስት ጊዜ ይመስለኛል። አምስት ጊዜ 60፣ 13 በአምስት 15፣ አንድ አለኝ። አምስት ጊዜ አንድ አምስት ሲደመር አንድ ስድስት፣ 65። ስለዚህ አምስት ጊዜ 13 65፣ ከ65 አምስት ምንም፣ ከአምስት አምስት ምንም፣ ከስድስት ስድስት ምንም፣ ዜሮ ቀሪ ያለው ማለት ነው። ይሄ ትክክለኛ መልስ ይሆናል። ሌሎቹንም ደግሞ check ማድረጋችሁን አትርሱ። In case ሁለት መልስ ሊኖረው ስለሚችል ማለት ነው። ለምሳሌ አሁን ደግሞ በ11 ብንሄድ ለ11 455ን ለ11 እናካፍለው 11 ሲሆን አራት ጊዜ 44 አንድ 15፣ አንድ ጊዜ 11 አራት፣ ስለዚህ ቀሪ አራት አለው የዚህ ማለት ነው። በ11 ይህንን 455ን በ11 ብናካፍለው ቀሪ አራት አለው ማለት ነው። የመጨረሻውን በአምስት እንሂድና 455 ሲካፈል ለአምስት ይሄ ይካፈላል፣ እርግጠኛ ነኝ። ስለዚህ ይሄ ሁለት መልስ አለው ማለት ነው። አካፋይ የሆነው የቱ ነው? ስለዚህ ሁለት መልስ አለው ማለት ነው። ይሄ ለዚህም ያለ ቀሪ ይካፈላል፣ ለዚህኛውም ያለ ቀሪ ይካፈላል ማለት ነው። Okay፣ ስለዚህ 455፣ ስለዚህ አሁን 45ን ለአምስት እናካፍለው 9 ጊዜ 45 ይሆናል። ምንም አምስት 91፣ አንድ ጊዜ ይደርሳል ማለት ነው። ስለዚህ ምናልባት እንግዲህ መልሱ ሁለት ነው። መልሱ ለም ይሆናል መም ይሆናል ማለት ነው። In case እንግዲህ 455 አካፋይ የሆነው የቱ ነው ይላል። ስለዚህ 13ን፣ አሁን 13ን በ35 ብናበዛው ይሄ ከመጣ በቃ ይሄ መልስ ትክክል ነው ማለት ነው። Okay፣ ስለዚህ 35 ሲባዛ በ13 3 ጊዜ 5 5፣ 3 ጊዜ 5 15፣ አንድ አለን። 3 ጊዜ 3 9 ሲደመር 1 10 ነው። 1 ጊዜ 5 5፣ 1 ጊዜ 3 3 ነው። 5 5 4፣ በቃ 455 ሁለቱም መልስ ይሆናሉ ማለት ነው። ሁለቱም መልስ ይሆናል። መልሱ ለና ምንድን ነው የሚሆነው? ለና ይሆናል ማለት ነው። መልሱ ሁለቱም መልስ ይሆናሉ ማለት ነው። የአራተኛው ጥያቄ የ360 ብቸኛ ትንትን የሆነው የቱ ነው? ብቸኛ ትንትን የሆነው 360። ይህንን እንዴት ነው የምናደርገው? 360 በሁለት እንሄዳለን። መጀመሪያ በሁለት ይሄ 18 180 ይሆናል። በሁለት አሁንም 90 ይሆናል። አሁንም በሁለት ይሄዳል፣ 40 ይሆናል፣ 45 ይሆናል። አሁን ከዚህ በኋላ በሁለት አይሄድም፣ ምክንያቱም 45 ለሁለት አይካፈልም። በሶስት ይሄዳል፣ 15 ይሆናል። አሁንም በሶስት ይሄዳል፣ ስንት ይሆናል? ይሄ አምስት ይሆናል። አሁን በአምስት ይሄዳል፣ ይሄ አንድ ይሆናል ማለት ነው። ስለዚህ 360 ማለት እኩል ይሆናል 2 the power of 3 1 2 3, okay, to the power of 3, which means 2 times 2 times 2 times 3 times 3 times 5 ማለት ነው። ይሄ ማለት 2 the power of 3 times 3 the power of 2 times 5 the power of 1። አንድን አንጽፋትም ማለት ነው። አንድ ከላይ power ስትኖር አንድ አትጻፍም እዚህ power ማለት ነው። Okay፣ ስለዚህ መልሳችን እንግዲህ ከዚህ ውስጥ ይሄ ነው የሚሆነው ማለት ነው። አሁን የትኛው ነው? 2 the power of 3 3 the power of 2 times፣ በቃ ይሄ ነው መልሳችን፣ ለ ነው የሚሆነው ማለት ነው። ለ ነው። ሌሎችንም አሁን አራት ነው፣ 4 this is 27፣ ከዛ በላይ ነው የሚሆነው፣ ከዛ በላይ ነው የሚሆነው፣ ከ360 በላይ ነው የሚሆነው ማለት ነው። ስለዚህ መልሳችን ሁሉንም check ማድረግ እንችላለን። By the way ይሄ አሁን ለምሳሌ የዚህኛው To the power of 2 times 3 the power of 3 times 5 ማለት this is 4፣ ይሄ አራት ነው። Sorry፣ ይሄ አራት ነው ሲባዛ በ9 በ27፣ 3 the power of 3 ማለት 27 ነው። 27 ሲባዛ በአምስት፣ ስለዚህ አምስት ጊዜ አራት 20 ነው። 20 ሲባዛ 54 540 ምናምን፣ 540 ነው ማለት፣ ስለዚህ ከዛ በላይ ነው። ስለዚህ አይሆንም ማለት ነው። የሶስተኛውም ይህም ብትመለከተው ይህ ማለት 8 ነው። To the power of 3 times 3 the power of 3 times 5 ማለት ይሄ 8 ነው ሲባዛ ሁለት ሁለት፣ እሺ፣ ሁለት ኃይለ ቁጥር 3 ሲባዛ 3 ኃይለ ቁጥር 3 ሲባዛ አምስት፣ ስለዚህ ይሄ ማለት 27 ነው። ቅድም እንዳልኳችሁ ሲባዛ በአምስት ማለት ነው። ይህን ስታበዙ ከዛ በላይ ነው። ብናበዛው ከዛ በላይ ነው። ስለዚህ መልሳችን ባጭሩ መልሳችን እናንተ check ማድረግ ትችላላችሁ ማለት ነው እየሰራችሁ፣ ምናልባት ሌላ መልስ ሊኖረው ስለሚችል ይሄ እንደዚህ ስትመለከቱ ከዛ በላይ ነው። ከዛ በላይ ነው። ለምሳሌ 27 ሲባዛ በ8፣ እሺ፣ ይህንን 56 ይሆናል። 56 አምስት አለኝ፣ 8 ጊዜ 2 16፣ 16 100፣ 216፣ 216 ሲባዛ በአምስት፣ 216 ሲባዛ በአምስት 33 አለኝ፣ አምስት ስምንት 10፣ አንድ ሺህ ምናምን። ስለዚህ አይሆንም ማለት ነው። የመጨረሻው መም ብትወስዱ ይሄ አራት ነው። አራት 12፣ ይሄ ደግሞ 25 ሲባዛ በ12 ማለት ነው። በጣም ከዚህ ከ360 በላይ ነው የሚሆነው ማለት ነው። ስለዚህ መልሳችን ምንድን ነው የሚሆነው? መልሳችን ለ ነው የሚሆነው ማለት ነው። ለ ነው መልሳችን ነው። መልሳችን ለ ነው የሚሆነው ማለት ነው። ይህንን ስናነበው ሁለት ኃይለ ቁጥር 3 ሲባዛ ሶስት ኃይለ ቁጥር ሁለት፣ እኔ ያው በእንግሊዝኛው ስለለመደብኝ ነው እንደዛ ማውራው። Okay፣ የመጨረሻው ጥያቄ የ52 እና የ86 ትንሹ የጋራ አካፋይ፣ ትንሹ የጋራ አካፋይ የሆነው የቱ ነው? ትግአ እና ትጋብ የሚባል፣ ትግአ እና ትጋብ ትንሹ የጋራ ብዜትና ትንሹ የጋራ አካፋይም አለው፣ ግን ትልቁ የጋራ አካፋይም አለው። ትልቁ የጋራ አካፋይ፣ ትንሹ የጋራ አካፋይ። ለትንሹ ለብዜት ግን፣ ለጋራ ብዜት ግን ትንሹ የጋራ ብዜት ነው፣ ለብዜት ትንሹ የጋራ ብዜት ነው የምንለው እንጂ ትልቅ የለውም። ምክንያቱም ቁጥሮች እየተለጠጡ ነው የሚሄዱት። ነገር ግን ለተካፋይ ለትንሹ የጋራ አካፋይ ትልቁ የጋራ አካፋይ ማለት እንችላለን ማለት ነው። ስለዚህ አሁን ይሄ የ52 እና የ86 ትንሹ የጋራ አካፋይ የሆነው፣ ትንሹ የጋራ አካፋይ የሆነው እንግዲህ ተንትነን ማወቅ እንችላለን ማለት ነው። ለምሳሌ የ52 ማለት 52 በሁለት 26፣ በሁለት 13፣ ይህ ከዚህ በኋላ በ13 አንድ። Okay፣ ስለዚህ 52 ማለት 52 እኩል ይሆናል ሁለት ኃይለ ቁጥር ሁለት ሲባዛ በ13 ይሆናል። እሺ፣ የ86 ደግሞ 86 ማለት አሁንም በሁለት ይሄዳል። በሁለት አራት ሶስት፣ 43፣ 43፣ ይሄ ከዚህ በኋላ ሄደን በ43 አንድ፣ ስለዚህ 2 times 2 times 43 ማለት ነው። ስለዚህ ትንሹ የጋራ ብዜታቸው ስንት ነው ማለት ነው? ሁለት ነው። ሁለት ሁለት ነው ማለት ነው። ሁለት ነው። የሁለቱም ትንሹ የጋራ ብዜት ሳይሆን ትንሹ የጋራ አካፋያቸው የ52 እና የ52 እና የ86 ትንሹ የጋራ አካፋይ ነው። ትንሹ የጋራ አካፋይ ነው የሚለው ሁለት ነው። ለምሳሌ የስድስት እና የ12 ትንሹ የጋራ አካፋይ ብትባሉ የስድስት ስንት? አንድ፣ ሁለት፣ ሶስት፣ አራት፣ ራሱ ስድስት ነው። የ12 አንድ፣ ሁለት፣ 3፣ 4፣ 6 እና 12 ነው። Okay፣ ስለዚህ የነዚህ አሁን ትልቁ የጋራ አካፋይ ብትጠየቁ ትንሹ ነው አሁን የተጠየቃችሁት። ትልቁ የጋራ አካፋይ ቢሆን ማን ነው? ስድስት ነበር የሚሆነው ትልቁ የጋራ አካፋያቸው ማለት ነው። ትንሹ የጋራ አካፋይ ስትባሉ ደግሞ አንድ ነው ማለት ነው። አንድ ነው። ትንሹ የጋራ አካፋይ አንድ ነው የሚሆነው ማለት ነው። አሁን እዚህ ውስጥ አንድ የለም፣ አንድ የለም። ስለሌለ ነው እንጂ አንድ ቢኖር ኖሮ ይሆን ነበረ ማለት ነው። ምክንያቱም 1 times 52 is 52, right? አንድ ሲባዛ በ52 52 ስለሚሰጠን፣ ሁለት ለምሳሌ ሁለትን ደግሞ ሁለት በሁለት ደግሞ 26 አይተናል አይደል? ሁለት ጊዜ 26 ጊዜ ነው የሚሆነው። ስለዚህ አንድ ስለሌለ ነው እንጂ አንድ ቢኖር ይሆን ነበረ ማለት ነው። ስለዚህ ለእነዚህ አሁን ትንሹ የጋራ አካፋያቸው ነው ማለት፣ ትልቁ የጋራ አካፋያቸው ደግሞ ስድስት ነው ማለት። ትንሹ የጋራ ብዜት፣ ለብዜት ትንሹ የጋራ ብዜት ነው የምንለው። የእነዚህ አሁን የስድስት ትንሹ የጋራ ብዜት ለማለት ስድስት ብሎ ይጀምራል። 6፣ 12፣ 18፣ 24፣ 30 እያለ ይቀጥላል። የ12 ደግሞ 12፣ 12፣ 12 ራሱ፣ ከዛ 24፣ ከዛ 36 እያለ ይቀጥላል ማለት ነው። እያለ ወደዛ አይቆምም። ስለዛ ነው ትልቁ የጋራ ብዜት የሌለን ማለት ነው። ስለዚህ አሁን ትንሹ የጋራ ብዜት የስድስት እና የ12 ስትባሉ ደግሞ ስንት ነው የሚሆነው? ማለት ትንሹ 12 ነው ማለት። ትንሹ የጋራ ብዜታቸው 12 ነው። 12 ላይ ነው የሚገናኙት ማለት ነው። Common ያላቸው 12 ላይ ነው። Common ትንሹ common 12 ላይ ነው ማለት ነው። ስለዚህ እያለ 24 ምናምን እያለ ከዛም በኋላ ሊኖረው ይችላል። ምክንያቱም ወደዛ ብዜት ከሆነ ማቆሚያ የላቸውም ማለት ነው። So እንግዲህ ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። በደንብም ደግሞ እንደምትጠቀሙበት እርግጠኛ ነኝ። እንግዲህ ያው ለሌሎችም share በማድረግ ተባበሩኝ። በዚህ አጋጣሚ ደግሞ ማጥናት የምትፈልጉ ልጆች፣ እኔ እንኳን ጊዜ ባላገኝ ከኔ ጋር የሚሰሩ ልጆች፣ የጥናት ስራ የምንሰራ ልጆች አሉ። እነሱ በጣም ልምድ ያላቸው ልጆች እነሱን ያሰጣችኋለሁ ማለት ነው። ስለዚህ መደወል ትችላላችሁ። በ0913408829 ላይ ደውሉ። ብትደውሉ ታገኙናላችሁ። እስከ ፈተና ድረስ በደንብ አድርጋችሁ ትሰራላችሁ። ሁሉንም subject ማለት ነው። ሁሉንም subject ታጠናላችሁ ማለት ነው። የምትፈልጉ ካላችሁ ደውሉ። ቪዲዮን like፣ share ማድረጋችሁን እንዳትረሱ። ስላዳመጣችሁን ስለተከታተላችሁን እጅግ አድርጌ አመሰግናለሁ። Thank you.